ጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ስለዚህ ብሩህ ማለዳ እግዚአብሔር አምላካችን እናመሰግናለን። ወደ ዛሬ ትምህርት ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን በሕይወታችን ላይ ስለጨመርካት ስለዚች ቀን፣ ስለዚህ ብሩህ ማለዳ በጌታ በኢየሱስ ስም እናመሰግናለን። ካለመኖር ወደ መኖር ያመጣህን የፈጠርከን አምላክ እግዚአብሔር አቤቱ ለሀገራችን ደግሞ ጋሻና መጠጊያ ሁን። ጌታ ሆይ በመካከላችን ተገኝ። ዛሬ ደግሞ ላስተምር በተዘጋጀሁበት ነገር ላይ እግዚአብሔር አምላክ ሆይ እርዳኝ፣ በጌታ በኢየሱስ ስም አሜን። ዛሬ የምንመለከተው እንግዲህ ማቴዎስ ወንጌል ምዕራፍ 16 ቁጥር 23 እና ማርቆስ ምዕራፍ 1 ቁጥር 21 ላይ ያለውን ነው። እሱም ጌታ ኢየሱስ ወደ ኢየሩሳሌም መንገዱን ሲያቀና በግልጽ ለደቀ መዛሙርቱ የነገራቸው ነገር አለ። ያም ወደ ኢየሩሳሌም እንሄዳለን፣ ከሽማግሌዎች ከካህናት አለቆችና ከጻፎች የሰው ልጅ ብዙ መከራ ይቀበላል፣ ይገደላል፣ በሶስተኛውም ቀን ይነሳል ብሎ እየደጋገመ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደነገራቸው ወንጌላት ይናገራል። ነገር ግን ጴጥሮስ እዚህ ቦታ ጌታ ኢየሱስ የመጣበትን ዋና ዓላማ ያልተረዳ 3 ዓመት ተኩል ከጌታ ከኢየሱስ ጋር ቢያሳልፉም ደቀ መዛሙርቱ የእግዚአብሔርን ዘላለማዊ አጀንዳ የተረዱ አይመስልም። ስለሆነም አይድረስብህ ጌታው ከቶ አይምጣብህ ሲለው ጌታችን ኢየሱስ ክርስቶስ ሂድ አንተ ሰይጣን የሰው እንጂ የእግዚአብሔርን አታስብምና በማለት ጌታ ሲቃወም እንመለከታለን። እንቅፋት ሆነህብኛል ሲል እንመለከታለን። ስለዚህ ሰይጣን የሰይጣን መሳሪያ አድርጎ በጴጥሮስ እንዴት እንደተጠቀመ እናያለን። ስለዚህ የእግዚአብሔር ዘላለማዊ እቅድ የእግዚአብሔር ዘላለማዊ ሐሳብ ምን እንደሆነ የእግዚአብሔር ቃል ይነግረናል። ኢሳይያስ ምዕራፍ 55 ቁጥር 8 እስከ 9 ስናነብ ሰማይ ከምድር እንደሚርቅ እንዲሁም ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ የራቀ ነው ይላል። ስለዚህ የእግዚአብሔር ሐሳብና የሰው ሐሳብ፣ የእግዚአብሔር መንገድና የሰው መንገድ ለዘላለም እንዴት እንደማይገናኝ የምንመለከተው ጴጥሮስ ከመለሰው መልስ የተነሳ ነው። እንዲሁም ሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቱ ይህን ባለመረዳት ለጌታችን ለኢየሱስ ክርስቶስ አንድ ጥያቄ አቅርበዋል። ለእስራኤል መንግስትን መቼ ትመልሳለህ? የእግዚአብሔር እቅድና ዓላማ ፕሮግራም ፈጽሞ ያልገባቸው የእግዚአብሔር መንገድ ከሰው መንገድ፣ የእግዚአብሔር ዓላማ ከሰው መንገድ ፈጽሞ የራቀ መሆኑን የምንመለከተው የእግዚአብሔር ዘላለማዊ ሐሳብ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም መሄድ ነው። ወደ ኢየሩሳሌም ሄዶ መሰቃየት ነው። ወደ ኢየሩሳሌም ሄዶ መስቀል ነው። የመስቀል ጉዳይ ነው። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሄዶ ካልተሰቀለ፣ ካልሞተ፣ ከሞት ካልተነሳ የሰው ልጅ ስለማይድን የሰው ልጅ ዘላለማዊ ደህንነት የተመለሰው ጌታችን ኢየሱስ ክርስቶስ በሰራው የመስቀል ስራ ነው። ስለዚህ ይህ የመስቀል ስራ ሳይሆን በጴጥሮስ አእምሮ ውስጥ ያለው ጊዜያዊው፣ ዓለማዊው፣ ምድራዊው፣ ጠፊው ይሄ ነው። በሰዎች አመለካከት የሰው ሐሳብ ዛሬ ቤተክርስቲያን ልታራምድ የሚገባው ዘላለማዊ በሆነው የእግዚአብሔር አጀንዳ እንጂ ጊዜያዊ በሆነ ምድራዊ በሆነ አላፊ በሆነ ዓለማዊ በሆነ ነገር ላይ ጴጥሮስ ተይዞ እያሰበ ያለው ስለ እስራኤል አጀንዳ ነው። እንዴት ጌታ ኢየሱስ መሲሐዊው መንግስት በምድር ላይ እንደሚመሰርት ከዛ በኋላ እንደ አንድ ንጉስ ምድራዊ ንጉስ ሆኖ እንደሚመራ፣ ስለዚህ ድል ነሺነቱ የሚታየው ንጉስ በመሆኑ እንደሆነ ነው። ነገር ግን የእግዚአብሔር ዘላለም አጀንዳ ወደ ኢየሩሳሌም መሄድ ነው። ወደ ኢየሩሳሌም ሄዶ ጌታ ኢየሱስ መሞት አለበት፣ መሰቃየት አለበት። ስለዚህ ወደ ኢየሩሳሌም እንሄዳለን። የሰው ልጅ በካህናት አለቆች፣ በጻፎች፣ በሽማግሌዎች እንዴት እንደሚሰቃይ አልፎ አሳልፎ እንደሚሰጡት የመስቀል ጉዳይ እንደሆነ መሰቀሉ የእግዚአብሔር አጀንዳ ነው። ይህ የእግዚአብሔር ዘላለም አጀንዳ ካልተፈጸመ ሰዎች ለዘላለም መዳን አይችሉም። ስለዚህ ወደ ኢየሩሳሌም የመሄዱ ጉዳይ ግድ ነው። ስለዚህ ከዚህ ከመስቀል ሐሳብ ሰይጣን ጌታችን ኢየሱስ ክርስቶስን ለማውጣት ወደ ማቴዎስ ወንጌል ምዕራፍ 4 ሄደን ስንመለከት ማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ያደረገው ምንድነው? የዓለም መንግስታት ክብሩን ሁሉ ለጌታ ለኢየሱስ እንዳሳየና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ፣ ከመስቀሉ እንዲቀር ወደ መስቀል እንዳይሄድ በዚሁ ምድራዊ ክብር ምድራዊ ዝና ላይ ጌታ ኢየሱስ እንዲመሰረት፣ ስለዚህ ከእግዚአብሔር አጀንዳ ለማውጣት ሰይጣን እዛ ጋር በግሉ ማቴዎስ ወንጌል ምዕራፍ 4 ላይ በምድረ በዳ የእግዚአብሔር መንፈስ ጌታችን ኢየሱስ ክርስቶስን ወደ ምድረ በዳ ወስዶ ከሰይጣን እንዲፈተን ሲያደርግ ሰይጣን ያቀረበለት ምንድነው? የመስቀሉ ሐሳብ አይደለ አጀንዳው፣ ስለሚበላው፣ ስለሚጠጣው፣ ስለ ምድራዊው ነገር ድንጋይ ወደ እንጀራ ስለመለወጥ ጌታ ኢየሱስ ክርስቶስን ወደ ተራራ በማውጣት ወደ ቤተ መቅደስ አውጥቶ ከዚህ ብትወርድ መላእክቱን ስላንተ ያዝልሃል ያነሱሃል እና ወዘተ የመሳሰሉትን ምድራዊ ነገሮችን ከመስቀሉ ሐሳብ የማውጣት ነው የእግዚአብሔር ዘላለማዊ አጀንዳ። የጌታ የእግዚአብሔር አብ የጌታችን ኢየሱስ ክርስቶስ ማርቆስ ምዕራፍ 1 ቁጥር 22 እና 23 ሄደን ስንመለከት ይህ አጀንዳ መፈጸም አለበት። ዘላለማዊ ሐሳብ ዛሬም ቤተክርስቲያን ልታራምድ የሚገባው የእግዚአብሔር ዘላለማዊ ሐሳብ ምንድን ነው? ልማታዊ አይደለም። ቤተክርስቲያን focus ማድረግ ያለበት ማነጣጠር ያለበት በወንጌሉ ላይ በሰዎች ዘላለማዊ ድነት ላይ በጣም ጥሩ ነው። ቤተ መቅደስ መስራት በጣም ጥሩ ነው። ቤተክርስቲያን መስራት፣ ህንጻ መስራት፣ ይሄ ሌሎችንም ፕሮግራሞች ማድረግ። ነገር ግን የእግዚአብሔር ዘላለም አጀንዳ ምንድን ነው? ሰዎች ወደ ጌታ እንዲመጡ፣ ሰዎች በጌታ በኢየሱስ አምነው እንዲድኑ፣ ዘላለማዊ የእግዚአብሔር ሐሳብ በጌታ በኢየሱስ ክርስቶስ መጠቅለል እንደሆነ የእግዚአብሔር ሚስጥር ክርስቶስ ነው ይላል ቆላስይስ ምዕራፍ 2 ቁጥር 3 ላይ የእግዚአብሔር ምስጢር ክርስቶስ ነው። ያ የተገለጸው ሚስጥር ጌታ ኢየሱስ ወደ ሰዎች ሕይወት እንዲደርስ፣ በጌታ ኢየሱስ ሰዎች አምነው እንዲድኑ ከዚህ ዘላለማዊ አጀንዳ ቤተክርስቲያን ለምን ጊዜው መውጣት አይገባም። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። እንግዲህ ስለዚህ ይህ አንተ ሰይጣን ብሎ ሲቃወም ይህ ሐሳብ የሰይጣን ሐሳብ እንደሆነ ወደ መስቀሉ እንዲሄድ የሰይጣን ሐሳብ አይደለም። ለምን ሰዎች እንዲድኑ ሰይጣን አይፈልግም። ሰዎች ለዘላለም ሕይወት እንዲገቡ አይፈልግም። ለሰይጣንና ለመላእክቱ ለተዘጋጀ ወደ ዘላለም እሳት ሂዱ እንዳለ ጌታ ኢየሱስ ማቴዎስ ወንጌል ምዕራፍ 25 ቁጥር 41 ላይ። ስለዚህ ለሰይጣንና ለመላእክቱ የተዘጋጀ የዘላለም እሳት አለ። ወደዛ እንዲሄዱ ሰዎች ይፈልጋል። ሰዎች እንዲድኑ አይፈልግም። ሰዎች ከእግዚአብሔር እንዲለዩ በእግዚአብሔርና በሰዎች መካከል ማቆራረጥ ነው የሰይጣን ሐሳብ። ስለዚህ የእግዚአብሔር ዘላለም አጀንዳ እንዲፈጸም ሰይጣን ፈጽሞ አይፈልግም። ስለዚህ ቤተክርስቲያን ይህን ልታስብ ይገባል። እግዚአብሔር አምላካችን እናመሰግናለን። ስለዚህ ፕሮግራም እንግዲህ ይህን ፕሮግራም like እና subscribe በማድረግ የእግዚአብሔርን ስራ እንስራ፣ ወንጌል ለፍጥረት እናድርስ፣ እንጸልይ። እግዚአብሔር አምላካችን ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። ጌታ ሆይ በዚህ ሰዓት በጌታ በኢየሱስ አምነህ ያልዳነ ሰው ዘላለማዊ ድነት እንድታገኝ የመዳን ቀን አሁን ነው ስለሚል ቃል የመዳን ቀን ዛሬ ነው ስለሚል ከዛሬ በኋላ ሰዎች ጊዜ ሰጥተው ወስነው ወደ ጌታ የሚመለሱበት ጊዜ ቆርጠው ቢቀመጡ ነገር ግን የመዳን ቀን አሁን ነው ስለሚል ሰዎች በጌታ በኢየሱስ አምነው እንዲድኑ ዘላለማዊ ድነት እንዲያገኙ እንድትረዳቸው ጸልያለሁ። እኔን ስለረዳኸኝ አምላኬ እግዚአብሔር አመሰግንሃለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም አሜን።